የአብስራ ትንሽ ቻናል እኮ ነው ያለሽ፣ ለምን ዘግተሽ ቁጭ አትይም? እያማራችሁ ይቀራል። የሰው ልጅ ከትንሽ ነው የሚነሳው። የተናቀ ያስረግዛል ይባላል።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ እያብዛልኝ። የአብስራ ነኝ። ለአብስራ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። ዛሬ የመጣሁት እንግዲህ አንድ comment አይቻለሁኝ። ያው አንድ ብቻ አይደለም፣ እውነት ለመናገር እኔ ብዙ ጊዜ comment እደልታለሁኝ። በ fake account በጣም ብዙ ጊዜ በተደጋጋሚ መጥቶ ይሰድቡኛል ማለት ነው። እኔ ግን ምንም አይመስለኝም፣ እደልታችኋለሁኝ። ለምን ቦታ መስጠት ያለብኝ ሰው ቦታ እሰጣለሁኝ፣ ቦታ መስጠት ግን የሌለብኝ ሰው ቦታ አልሰጥም ማለት ነው። እና ሰሞኑ በጣም ብዙ ጊዜ መጥቶ ሲሰድቡኝ እደልት ነበረ። ይሄኛው comment ግን መልስ ስለሚያስፈልገው ብቻ መልስ ለመስጠት ነው የመጣሁት። ምንድነው የሚለው? የሞተ ቻናል ይዘሽ ለምን አትዘጊውም አንቺ አሮጊት ነው የሚለው አይደል? እንትኑ እኔ የሞተ ቻናል ይዤ አይደለም። የመጀመሪያው ነገር ዩቱቤ አዎ እየሰራሁበት አይደለም። አዎ ብዙ ተመልካች የለኝም። ለምን ግን ብላችሁ ከጠየቃችሁኝ የመጀመሪያው ነገር እኔ ቻናሌ ራሴ በራሴ ለማሳደግ እየጣርኩኝ ነው እንጂ በየቦታው በየውስጥ መስመሩ እየሄድኩኝ ትልልቅ YouTuber አስቸግሬ share አድርጉልኝ ወይም ደግሞ super chat አስገብቼ አይደለም የኔ ቻናል እያደገ ያለው ማለት ነው። እኔ ግን በራሴ 20 ሰው አየው፣ 30 አየው ምንም ሳይመስለኝ በየቀኑ ቪዲዮ እየሰራሁበት ነው። ደግሞም አንድ ቀን እንደሚያድግ ደግሞ ተስፋ አለኝ። አንድ ሁለት ደግሞ እኔ ዩቱብም አይደለም የእኔ መተዳደሪያ ማለት ነው። እኔ መተዳደሪያ ስራ አለኝ፣ እግዚአብሔር ይመስገን እሰራለሁኝ፣ እኖራለሁኝ ማለት ነው። ዩቱብ ላይ ብዙ ጊዜ ምን አገባኝ ይሄ social media አይደለም ወይ ብዬ አልፍና ግን አንዳንድ comment ኦች ግን እንድትሰሩባቸው የሚያደርገዋችሁ comment ኦች አሉ። እኔ አሁን ተሰደብኩኝ ብዬ ዩቱብ መስራት አላቁምም። አንድ ሁለት ደግሞ ሁለት ተመልካች ነውም ያለኝም ብዬ ዩቱብን መስራት አላቆምም። ለምን ዩቱብ እሰራለሁኝ፣ አንድ ቀን እፈምሳለሁኝ ማለት ነው። በዚህ አልጠራጠርም። አንድ ቀን ግን ፈምሼ ታዩኛላችሁ። ዛሬ በእርግጥ ልክ ነህ ብትለኝ ወይም ብትይኝ አይፈረድብሽም። አንዳንዶቻችሁ ስለሰደባችሁኝ ብቻ ምናልባት የአብስራ ተሰምቷት ቻናልዋን ሳትሰራበት ትቀራለች ብላችሁ አስባችሁ ሊሆን ይችላል። እዮ እያማራችሁ ይቀራል። እየመረራችሁም ቢሆን በቀን ቀን ቪዲዮ ሰራለሁኝ። 20 ሰውም ይየው 30 ሰውም ይየው ምንም አይታይም፣ የራሱ ጉዳይ ነው። ለምን እኔ መስራቴን እንጂ አለመታየቱን አይደለም እያየሁኝ ያለሁት። እኔ ደግሞ ለነገ ነው እንጂ ለትላንት አልጨነቅም። እኔ የምሰራው ቪዲዮ በእርግጥ ይህን ያክል እኮ አስተማሪ ቪዲዮ ሰርቼ አላውቅም እኮ። እኔ አንድ ቀንም ቻናሌ አላደገልኝም፣ ቻናሌ ለውጥ የለውም ብዬ ተናግሬም አላውቅም። ወይም ደግሞ ትልልቅ YouTuber ም አስቸግሬ አላውቅም። በየቀኑ ሸርቱልኝ፣ በየቀኑ super chat ኡን አስገብቼ፣ በየቀኑ ጉቦ ከፍዬ አይደለም የኔ ቻናል እያሳደጉት ያለሁት። ቢያድግ ያድጋል፣ ባያድግ ደግሞ አያድግም ማለት ነው። ስለዚህ የአብስራን እንደዚህ ስላናት ዘግታው ትቀመጣለች ብላችሁ ከሆነ ተሳስታችኋል። እንድሰራ እያበረታታችሁ ነው። አመሰግናችኋለሁኝ። ሰው ደግሞ የሰው ልጅ ትንሽ ከምትሉት ትንሽ ሰውን ለማሳደግ ብትሮጡ ደግሞ ለእናንተ ጥቅም ነው። እኔ ትንሽ YouTuber ነኝ አይደል? ኑ እስቲ ያሳድጉኝ፣ ችግር የለውም። ኑ ከምትሰድቡኝ እናንተ ከኔ የተሻለ ቻናል ኖሯችሁ ከሆነ ኑ አሳድጉኝ፣ ችግር የለብኝም። እስቲ እናንተ ሸርታችሁልኝ 3000 4000 ታይቶ የኔ ህይወት በሱ ከተለወጠ ደስ ይለኛል። እሰየው። ለምን ይከፋኛል? አይከፋኝም። ሰው ሰው ያሳድጉ የለም። እኔ ግን ሰው እንዲያሳድገኝ አልፈልግም። የእኔ ትከሻ በሰው ላይ አይደለም። እኔ አይኖቼ ከሰዎች ላይ ያነሳሁኝ ሰው ነኝ። ማንም ሰው መጥቶ እኔ ላይ አፉ ቢከፍት ምንም መስሎ አይታየኝም። እኔ እኔ ነኝ። እኔ የአብስራ የአብስራ ነኝ። እናንተ ደግሞ በ comment በ fake እየመጣችሁ አውቃችኋለሁኝ እኮ ስማችሁ ብሞት አልጠራም እኔ ስማችሁ ማለት ነው። ለምን ስማችሁ ለእኔ የሚመጥነኝ ስም ስላልሆነ አልጠራውም ስማችሁ። ግን መሳደብ ከፈለጋችሁ በዋናው አካውንታችሁ መጥታችሁ ተሳደቡ። በ fake እየመጣችሁ ዝም ብላችሁ ሽሽሽሽሹ ባላችሁ ቁጥር የአብስራ ምንም አይመስላትም፣ ምንም ማለት ነው። እኔ እስከ ዛሬ ስደልት ኖረ ያለሁኝ በ fake account የመጀመሪያ ጊዜ አይደለም ስሰደብ ማለት ነው። ግን እደልት ነበረ። ለምንድን ነው የምደልተው? እናንተ ትንሽ ሆናችሁ እኔ ትንሽ አልሆንም ብዬ ማለት ነው። እናንተ ግን የማይገባችሁ ናችሁ። የአብስራ የሞተ ቻናል ነው የያዘችው። የአብስራ ቻናል ዝጊው፣ አንቺ አሮጊት። እኔ አሮጊት አይደለሁኝም፣ ገና ልጅ ነኝ እኮ። ስለወፈርኩኝ ይሄ ስጋ ስለወፈረ እኔ ገና ልጅ ነኝ እኮ፣ ከእናንተ አልበልጥም። እኔ እንደውም አንሳለሁኝ። ስለዚህ ባረጅም ደግሞ እድሜ ጸጋ ነው። ስለዚህ ምንም የሚያሳፍረኝም ነገር የለም፣ ምንም የሚፈጠርም ነገር የለም። ከአሁን በኋላ መልስ አልመልስላችሁ ብዙ ጊዜ ተናግሬያለሁኝ። በእርግጥ መልስ አልመልስም እኔ ከአሁን በኋላ በቃኝ ብዬ መልስ መልስና ግን ለአንዳንዶቻችሁ መልስ መስጠት ስላለብኝ ብቻ ነው መልስ ለመስጠት እናንተ ጋር የምመጣው ማለት ነው። እኔ ዩቱብ በከፈለኝ ብር አይደለም እየኖርኩኝ ያለሁት። እኔ የራሴ ስራ ያለኝ ሰው ነኝ፣ የምሰራ ሰው ነኝ። እኔ ሰርቼ እኔም ቤተሰቦቼንም የማስተዳድር ሴት ነኝ። እኔ ዩቱብ ላይ ወጥቼ ቁጭ እንደምለው ስራ አጥ አይደለሁኝም። እኔ ስራ አለኝ፣ ሰርቼ ራሴን የማስተዳድር እኔ ነኝ እንጂ እናንተ አይደላችሁ። ስለዚህ ያልሆነ comment አትጻፉብኝ። አትጻፉብኝ ሳይሆን ጻፉ፣ ግን የአብስራ ተሰምቷት ቻናሏ ትዘጋዋለች፣ የአብስራ ቤት ይዘጋል፣ የአብስራ እንደዚሁ እንዳይመስላችሁ። እኔ እንደውም እንድሰራ እያበረታታችሁኝ ነው። የሰው ልጅ ደግሞ ከትንሽ ነው የሚነሳው፣ ከትልቅ አይደለም ሰው የሚነሳው። እኔ ትልቅ ጣራ ነካ። እኔ ዛሬ የአብስራ ትልቅ YouTuber ጋር ሄጄ አልለጠፍም። እኔ ዛሬ የአብስራ ትልቅ YouTuber ባየሁት ቤት ሁላ አላስቸግረውም። ሸርትልኝ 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 ያልኩኝ ማለት ነው። አላስቸግረውም። ግን እጅግ በጣም ብዙ ትልልቅ YouTuber ኦች የሚሸርቱልኝ አሉ። እነሱንም በጣም ነው የማመሰግናቸው። እንደናንተ ጉቦ ፈላጊዎች ስላልሆኑ ማለት ነው። እንደናንተ በየቦታው ጥቅም ፈላጊ ስላልሆኑ ግን ለእኔ ግን ይሸርቱልኛል። እግዚአብሔር ይስጣችሁ። እንዴ ሰው በቤቱ መስራት አይችልም? በማርያም ሰው በራሱ ቻናል የፈለገ ነገር መስራት አይችልም? ሰው በራሱ ቻናል ወጥቶ ቪዲዮ መስራት አይችልም? ምንድነው ችግራችሁ ከኔ? እውነት ምንድነው ችግራችሁ? አሁን ግን ሊገባኝ አልቻለም። እኔ 6 ወር 7 ወር ጸጥ ብዬ ኖሬ ያለሁኝ እኮ በየጊዜው እኮ comment ትጽፋላችሁ፣ እደልታለሁኝ እኮ ሰለቸኝ መደለት አሁንም። ስለዚህ እንከባበር፣ እውነት እንከባበር። እኔ እንደ ትንሽነቴ ቤቴ ልኑር፣ እናንተ እንደ ትልቅነታችሁ ቤታችሁ ኑሩ። እኔ ደግሞ የአብስራ አንድ የራሴ በጣም የምወደው ነገር ልንገራችሁ። ትንሽ ነገር ለማምጣት ትልቅ ነገር አጥቼ አይደለም። እናንተ ትልቅ ነገር አጥታችሁ ነው ትንሽ ነገር የምታመጡት። ለምሳሌ የ20 ብር ዩሮ ሰጥታችሁ ነው እናንተ 25 ሳንቲም የምታመጡት። እኔ ግን ያንን አይደለም አደርገው። እኔ የአብስራ 25 ሳንቲም አግኝቼ ነገ ደግሞ 30 ሳንቲም አገኛለሁ። ለውጥ እዚህ ጋር አለን ማለት ነው። ልዩነት እዚህ ጋር አለን ማለት ነው። ስለዚህ የአብስራን እናንተ እንደምትሏት ልጅ አይደለችም። እንከባበር። አሁን በኋላ ስርዓት ያዙ፣ እውነት ስርዓት ያዙ። እኔ እናንተ እኝኝ ባላችሁ ቁጥር መጥቼ እዚህ ጋር ቪዲዮ የምሰራበት ዕዳ የለብኝም። ስለዚህ
የልቤን ልንገር ሳልደብቅ ገልጬ በጣም።